የእግዚአብሔር ስም የተባረከ ይሁን። እግዚአብሔር መልካም አምላክ ነው። ዛሬ ደግሞ የእግዚአብሔርን ቃል ከኔ ጋር ሐዋርያት ሥራ ምዕራፍ 3 ከ1 እስከ 23 ባለው ሐሳብ ውስጥ የእግዚአብሔርን ቃል እንካፈላለን። ከዚህ ክፍል አንጻር ለመልእክቴ ርዕስ ሰጥቼዋለሁ። የተሰጠንን በማክበር እንትጋ በሚል የእግዚአብሔርን ቃል ዛሬ አካፍላችኋለሁ። የእግዚአብሔርን ቃል ከመካፈላችን በፊት እስኪ እግዚአብሔር በእውነት ዛሬም በቃሉ እንዲናገረን፣ የእግዚአብሔር ቃል ደግሞ በሕይወታችን ላይ ሊሰራ ያለውን ነገር ሁሉ እንዲሰራ እንጸልያለን። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር መንፈስ ቅዱስ በክርስቶስ ኢየሱስ ስም ከፍ እናደርግሃለን። ጌታ ሆይ፣ አንተ ታማኝ አምላክ ስለሆንክ፣ አንተ በአሰራርህ በአደራረግህ ታላቅ ስለሆንክ፣ እግዚአብሔር መንፈስ ቅዱስ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ፣ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ፣ ዛሬም ደግሞ ጌታ ሆይ ይህን የምንካፈለውን ቃል ጌታ ሆይ በሕይወታችን ላይ ፍሬ እንዲያፈራ፣ እግዚአብሔር የዘላለም አምላክ ሆይ በተሰጠን ነገር እግዚአብሔር ከውስጣችን ባስቀመጥከው ጸጋ ጌታ መንፈስ ቅዱስ በብዙ መትጋት እንድንችል በጌታ በኢየሱስ ክርስቶስ ስም እንድትረዳን እንጸልያለሁ። ጌታ ሆይ እኔንም እርዳኝ። ይህንን መልእክትም እግዚአብሔር ሆይ የሚሰሙትን ሁሉ አንተ አግዛቸው። ስለ ሁሉ ክብር ምስጋና ላንተ ይሁን በጌታ በኢየሱስ ስም አሜን። ወገኖቼ የእግዚአብሔርን ቃል ሐዋርያት ሥራ ምዕራፍ 3 ላይ ያለውን የእግዚአብሔርን ቃል አካፍላችኋለሁ። ከቁጥር 1 ጀምሮ ያለውን እስከ 23 ድረስ ያለውን ቃል ቶሎ ቶሎ አነብና መልእክቴን ባጭሩ እናገራለሁ። አንድ ቀን ጴጥሮስና ዮሐንስ በጸሎት ጊዜ ይኸውም ከቀኑ በ9 ሰዓት ወደ ቤተ መቅደስ ይወጡ ነበር። ወደ ቤተ መቅደስም ይወጡ ነበር። ወደ ቤተ መቅደስ ከሚገቡ ሰዎች ምጽዋት እንዲለምን ሰዎች በየዕለቱ ተሸክመው ውብ በተባለው ቤተ መቅደስ መግቢያ በር ላይ የሚያስቀምጡት አንድ ከተወለደ ጀምሮ ሽባ የሆነ ሰው ነበረ ይላል። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሲገቡ አይቶ ምጽዋት ለመናቸው። ጴጥሮስም ከዮሐንስ ጋር ወደ እርሱ ትኩር ብሎ አየውና እስቲ ወደ እኛ ተመልከት አለው። ሰውየውም ከእነርሱ አንድ አንድ ነገር ለማግኘት አስቦ በትኩረት ተመለከታቸው። ጴጥሮስ ግን እኔ ብርና ወርቅ የለኝም፣ ነገር ግን ያለኝን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነስተህ በእግርህ ተመላለስ አለው። ቀኝ እጁንም ይዞ አስነሳው። ወዲያውም እግሩና ቁርጭምጭሚቱ በረታ፣ ዘሎም ቀጥ ብሎ ቆመ፣ መራመድ ጀመረ። ወዲህ ወዲያ እየሄደና እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ ቤተ መቅደሱ አደባባይ ገባ። ሕዝቡም ሁሉ እየተራመደና እግዚአብሔርን እያመሰገነ ሲመላለስ ባዩ ጊዜ ይህ ሰው ቀደም ሲል ውብ በተባለ ቤተ መቅደስ መግቢያ በር ላይ ተቀምጦ ምጽዋት ይለምን ነበር የነበረው እርሱ መሆኑን አወቁ። በእርሱ ላይ ከተፈጸመው ነገር የተነሳ በመደነቅና በመገረም ተሞሉ ይላል። ሃሌሉያ! ወገኖቼ በዚህ ክፍል ላይ ስንመለከት ጴጥሮስና ዮሐንስን እንመለከታለን። እነኚህ ሰዎች ለእግዚአብሔር ስራ የተመረጡ የእግዚአብሔር ባሪያዎች ናቸውና ሁለቱም ከእግዚአብሔር የተቀበሉ ስጦታ አላቸው እና ይህ ስጦታቸውንም ደግሞ ምን አድርገው ነው አክብረው የያዙ የእግዚአብሔር ባሪያዎች ነበሩ። ጴጥሮስም ዮሐንስም ምን የሚያደርጉ ነበር ይላል። ከክፍሉ አንጻር ሐዋርያ ምዕራፍ 3 ቁጥር 1 ላይ እንደምንመለከተው የሚተጉ ነበረ። በምንድን ነው የሚተጉት ስንል በጸሎት በእግዚአብሔር ፊት ምን ያደርጉ ነበረ? አብዝተው ይተጉ እንደነበረ ይህን ክፍል ማየት እንችላለን። እና ወደ ቤተ መቅደስ በሚሄዱበት ጊዜ አንድ ሽባ የሆነ ሰው ይለምን ነበረ። እና ያ የሚለምነው ሰው ከነሱ የጠበቀው አንድ ነገር አለ። ሰዎች እንደሚያደርጉለት ብርና ወርቅ እንዲሰጡት ይለምን ነበር ይላል። ነገር ግን እነሱ ብርና ወርቅ የለንም አሉ። ያለንን እንሰጥሃለን ብለው በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ ብለው መልእክት እንደነገሩ በዚህ ክፍል ላይ እናያለን። ቁጥር 6 እና 7 ላይ ይህንን ጴጥሮስ ግን እኔ ብርና ወርቅ የለኝም፣ ነገር ግን ያለኝን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና በእግርህ ተመላለስ አለው። እጁንም ይዞ አስነሳው። ወዲያውም እግሩና ቁርጭምጭሚቱ በረታ ይላል። ሃሌሉያ! ወገኖቼ የተሰጣቸውን ነገር የሚያውቁ የእግዚአብሔር ባሪያዎች ስለነበሩ ለሌላው ምን ሆኑ ይላል? በረከት ሆኑ ይላል። ይህ ሰው ዘመኑን ሙሉ ሲለምን የነበረ ሰው ነው። ሰዎች ብርና ወርቅ ይሰጡት ነበር፣ ነገር ግን ጊዜያዊ ነበረ። ነገር ግን እነኚህ የእግዚአብሔር ባሪያዎች ብርና ወርቅ የለንም ያለንን እንሰጥሃለን ብለው በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ ብለው ፈውስ እንደሆነለት እንመለከታለን። እነኚህ የእግዚአብሔር ባሪያዎች የእግዚአብሔር አብሮነት ከነሱ ጋር ወገኖቼ እንዳለ ስለሚያውቁ ዘላቂ የሆነ መፍትሄ ነው ለዚህ ሰው የሰጡት። ወገኖቼ በእውነት እግዚአብሔር የሰጠን ነገር ከኛ አልፎ ለብዙዎች መፍትሄ፣ ለብዙዎች በረከት የሚሆን ነው። እኛ ውስጥ ያለው በረከት ወገኖቼ ለዓለም በረከት የሚሆን፣ በጨለማ ላሉ በረከት የሚሆን ነው እና ከተለያየ ችግሮች ወይም ደግሞ አሁን ከሚያልፈው ነገር የተነሳ ይህንን የከበረን ነገር ጥለን እንዳንገኝ እግዚአብሔር ይርዳን። ወገኖቼ፣ እነዚህ ሰዎች በአገልግሎታቸው ጤናማ ስለነበረ፣ እግዚአብሔር በእነሱ ውስጥ ያስቀመጠውን ጸጋ ስለሚገልጡ በትክክለኛው መንገድ የእግዚአብሔርን ታላቅነት ያሳዩ ነበረ። ቁጥር 8 ላይ ያንን ነው የምናየው። አገልግሎታቸው ጤናማ ስለነበረ ቁጥር 8 ላይ እንደምንመለከተው በአገልግሎታቸው እግዚአብሔር ተመሰገነ ይላል። በአገልግሎታቸው እግዚአብሔር ተመሰገነ። እንዲህ ይላል፣ ላንብበው። ቁጥር 8 ላይ ዘሎም ቀጥ ብሎ ቆመ ይላል። መራመድም ጀመረ። ወዲና ወዲያ እየሄደ እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ ቤተ መቅደሱ አደባባይ ገባ ይላል። የእነሱ ማንነት ሳይሆን የእግዚአብሔርን ማንነት በአገልግሎታቸው አሳዩ። ወገኖቼ፣ በእውነት እግዚአብሔር ይህን በሕይወታችን ይህንን ያድርግ። የተሰጠንን ስናውቅ እግዚአብሔር በሰጠን ነገር ብዙዎችን address እናደርጋለን። በዛም ደግሞ እግዚአብሔር ይመሰገናል። እግዚአብሔር ከፍ ይላል። በእግዚአብሔር ስራ እንዲደነቁ አደረጉ። ቁጥር 10 ላይ ይህ ሰው ቀደም ሲል ውብ በተባለ የቤተ መቅደስ መግቢያ በር ላይ ተቀምጦ ምጽዋት ይለምን የነበረውን እርሱ መሆኑን አወቁ ይላል። በእርሱ ላይ ከተፈጸመው ነገር የተነሳ በመደነቅና በመገረም ተሞሉ ይላል። ሃሌሉያ! በመደነቅና በመገረም ተሞሉ። እግዚአብሔር በሰራው ስራ የሰጣቸውን ነገር አክብረው ስለያዙ እነኚህ የእግዚአብሔር ባሪያዎች በእግዚአብሔር ስራ ብዙዎች ተገረሙ። በእግዚአብሔር ስራ ብዙዎች ተደነቁ። ወገኖቼ፣ እኛ ውስጥ ያለው ጌታ፣ እኛ ውስጥ ያለው መንፈስ ቅዱስ ብዙዎችን የሚዳስስ፣ ብዙዎችን በእግዚአብሔር ስራ እንዲደነቁ የማድረግ አቅም እኛ ውስጥ አስቀምጧል። እኛ ውስጥ የከበረ በረከት አለ። ሃሌሉያ! ወገኖቼ፣ የተሰጠንን ነገር በማክበር መትጋት ከኛ ይጠበቃል። ለሌላ ነገር አንሩጥ። ወገኖቼ፣ ዘመኑ እየቀረበ ነው። እግዚአብሔር በሰጠን ጸጋ፣ እግዚአብሔር በሰጠን ሕይወትና አገልግሎት ብዙዎችን ልንደርስ ይገባል። በእኛ አገልግሎት እግዚአብሔር ሊታይ ይገባል። ሃሌሉያ! ከእግዚአብሔር የሆነ ነገር ወገኖቼ ትልቅ ነው። ምክንያቱም ከእግዚአብሔር የሆነ ነገር ስለሆነ በእኛ ውስጥ የተቀመጠው ነገር ትልቅ ነው። ይህም ትልቅ ያደረገው የእግዚአብሔር መንፈስ ከኛ ጋር አለ። በእግዚአብሔር ጉልበት። ስለዚህ የተሰጠን ነገር እንትጋ፣ አንቅበረው ወገኖች፣ አንቅበረው። እኛ ውስጥ ያለው ነገር ትልቅ ነገር ነው። ትልቅ ያደረገው ደግሞ ከእግዚአብሔር ጉልበት የተነሳ ነው። እኛ ውስጥ ያለው ጌታ ትልቅ ስለሆነ፣ ስለዚህ አንቅበረው፣ በዚህ እንትጋበት፣ ብዙዎችን እንድረስበት። ስለዚህ የተሻለው ነገር እኛ ጋር አለ። ስለዚህ አጽንተን እንያዘው ወገኖች፣ አንጣለው። ብዙዎቻችን ይህንን እግዚአብሔር በእኛ ውስጥ ያስቀመጠው የከበረውን ነገር እየጣልን ያለንበት ዘመን ቢኖር ይህ ዘመን ነው። ይህንን ጥለን ብዙ እየባከንን ብዙ እየተንከራተትን ያለ ነው። ብዙ አሁን በእግዚአብሔር ቤት ውስጥ ብዙ ነገሮች ክፍት ሆኗል። ሰዎች በተሰጣቸው ጸጋ የእግዚአብሔርን ስራ መስራት ማገልገል ሲገባቸው፣ ብዙዎችን መድረስ ሲገባቸው፣ ነገር ግን ያን ነገር ትተው የምድራዊ ነገር እየጎተታቸው ያለበት ዘመን ቢኖር ይሄ ዘመን ነው። እግዚአብሔር ይርዳን። ስለዚህ አንድ ነገር ልነግራችሁ የሚፈልገው ነገር የተሻለ ነገር እኛ ውስጥ አለ። እግዚአብሔር በእኛ ውስጥ ያስቀመጠው የከበረ ጸጋ ነው። ስለዚህ አጽንተን ልንይዘው ይገባል። ጠላት አያቅልልብን። እኛ ውስጥ ያስቀመጠው በረከት ጠላት አያቅልልብን ወገኖቼ፣ ሃሌሉያ። ጴጥሮስና ዮሐንስ ገንዘብን ትተው ነው የመጡት ወገኖቼ፣ ገንዘብን ትተው ያላቸውን ነገር ትተው ነው ይህንን በውስጣቸው የተቀመጠው የተጠሩበትን የተመረጡበትን እግዚአብሔር በውስጣቸውን ያከበረውን ነገር የሰጣቸውን ጸጋ ይዘው እግዚአብሔርን ለማገልገል የተነሱ የእግዚአብሔር ባሪያዎች ናቸው እንጂ አልተውም፣ አልጣሉትም። ስለዚህ የተሰጠንን ነገር ይዘን ልንተጋ ይገባል ብዬ አስባለሁ። ይህንን ካላደረግን ወገኖች እንጥለዋለን። ሳምሶንን መመልከት እንችላለን። ሳምሶን የእግዚአብሔር መንፈስ ከሱ ጋር ነበረ። ጌታ መንፈስ ቅዱስ በሱ ውስጥ ሆኖ የጠላትን መንደር ያውክ ነበር። እግዚአብሔር በሱ ተጠቅሞ ጠላቶቹን ያሸንፍ ነበረ። መንፈስ ቅዱስ ከሱ ጋር ነበር። የእግዚአብሔር ኃይል ከሱ ጋር ነበረ።
ነገር ግን ችላ አለው፣ ረሳው። በማይገባ ሕይወት ውስጥ ተጠመደ። መያዝ በማይገባው ሕይወት ውስጥ ተጠመደ። ያንን የከበረውን የእግዚአብሔርን በረከት ሲጥል እናያለን፣ ሲጥል እናያለን። ጠላቶች በብዙ በእሱ ላይ ሲበረቱበት እናያለን። በፊት ጠላቶቹን የሚያሳድድ የነበረ የእግዚአብሔር ባሪያ አሁን ደግሞ በጠላቶቹ መሳለቂያና መዘበቻ እንደሆነ እናያለን። ምክንያቱም እግዚአብሔር በውስጡ ያስቀመጠው ያንን የከበረውን በረከት ምን አድርጓል? በማይገባ ነገር ጥሏልና። ወገኖቼ ብዙዎቻችን እግዚአብሔር በእኛ ውስጥ ያስቀመጠውን በረከት ችላ ከማለታችን የተነሳ በብዙ መንገድ እየተንከራተትን አለን። ጠላት እየቀለደብን አለን። እግዚአብሔር ይርዳን። ሃሌሉያ። እግዚአብሔር ከዚህ ሕይወት ያስመልጠን። በእኛ ውስጥ የተቀመጠውን በረከት ማሰብ ማየት እንድንችል እግዚአብሔር ይርዳን። ስለዚህ የተሰጠንን ነገር ይዘን ልንሄድ ይገባል። ዛሬ በዚህ ጊዜ ላስታውሳችሁ የሚፈልገው ነገር ወገኖቼ፣ የተሰጣችሁን እግዚአብሔር በእናንተ ውስጥ ያስቀመጠውን በረከት ልታስቡ ይገባል። ይህን ካላደረግን ወገኖቼ በእኛ ውስጥ ያለውን በረከት፣ በእኛ ውስጥ ያለውን እግዚአብሔር ያስቀመጠውን ብዙዎችን የምንደርስበትን በረከት፣ ብዙዎችን ከጨለማ ወደሚደነቅ ማምጣት የምንችልበትን እግዚአብሔር በእኛ ውስጥ ያለውን በረከት ችላ የምን ከሆነ እንጥለዋለን። መጽሐፍ ቅዱስ ላይ እንደምንመለከተው መክሊት የተሰጠውን የእግዚአብሔርን ባሪያ ማየት እንችላለን። አንድ የተሰጠው መክሊት ቀብሮ ነው የተገኘው። ነገር ግን ያ መክሊት የተሰጠው በዛ መክሊት ምን እንዲያደርግ ነው? እንዲያተርፍ ነበረ። ነገር ግን የተሰጠውን ነገር ምን አደረገው ይላል? ቀበረው ይላል። ተወው፣ ችላ አለው። በራሱ ነገር ተያዘ፣ በራሱ ነገር ተጠመደ። ነገር ግን የተሰጠው ያንን የሰጠበት ምክንያት ብዙ እንዲያተርፍበት ነበር። ሌሎች አትርፈዋል። በተሰጣቸው መክሊት ሌሎች ሲያተርፉ፣ ይህ ሰው ግን ምን አደረገው ይላል? ይህንን መክሊት ቀብሮ እንደተገኘ መጽሐፍ ቅዱስ ላይ ይናገራል። ስለዚህ ተወሰደበት፣ ከሱ ተወሰደበት። ወገኖቼ እግዚአብሔር በእኛ ውስጥ ያስቀመጠውን ጸጋ፣ በእኛ ውስጥ ያስቀመጠውን በረከት አስበን በዛ በረከት ማንተጋ ከሆነ ከኛ ይወሰዳል፣ ከኛ ይወሰዳል። በኋላ ግን እግዚአብሔር እኛ ምን ያደርገናል? ይጠይቀናል። ስለዚህ የተሰጠንን ነገር ባለመናቅ በማክበርና በመትጋት በቀሪው ዘመናችን፣ በአገልግሎታችን፣ በቤተሰቦቻችን፣ በቤተ ክርስቲያን፣ በሀገራችን ትርፋማ ለመሆን እንነሳ። በእኛ ውስጥ ያለው ክርስቶስ ትልቅ ነው። በአንቺ ውስጥ ያለው ክርስቶስ ትልቅ ነው። በአንተ ውስጥ ያለው ክርስቶስ ትልቅ ነው። ወገኖች ትልቅ ነው። እነኚህ የእግዚአብሔር ባሪያዎች በእነሱ ውስጥ ያለው ክርስቶስ ትልቅ እንደሆነ ስለገባቸው ይህን ስንት ዓመት ሲሰቃይ የነበረው ሰውዬ ታድገዋል። በዚህ ምክንያት ደግሞ እግዚአብሔር እንዲመሰገን አድርጓል። ወገኖቼ ይህ ዘመን በአገልግሎታችን እግዚአብሔር እንዲመሰገን፣ እግዚአብሔር እንዲከብር በተሰጠን ነገር ልንተጋ እንደሚገባ ልናስብ ይገባል። ችላ አንበል ወገኖቼ፣ የእግዚአብሔር ነገር አይቅለልብን። የእግዚአብሔር ነገር አይቅለልብን። እንትጋ፣ እንትጋ ወገኖቼ። ለምድራዊ ነገር ስንሮጥ እግዚአብሔር በሰጠን ነገር በሰጠን ዘመን ሳናተርፍ እንዳናልፍ እግዚአብሔር ይርዳን። ስለዚህ ወገኖቼ በአንቺ ውስጥ በአንተ ውስጥ ያለው ክርስቶስ ትልቅ እንደሆነ አስበ፣ በአንተ ውስጥ የተቀመጠው ጸጋ ትልቅ እንደሆነ አስበ ብዙዎችን አገልግልበት። የእግዚአብሔርን ስራ ግለጥበት፣ ክርስቶስን አሳይበት። የእግዚአብሔር ስም የተባረከ ይሁን። ወገኖቼ እግዚአብሔር ይህንን ያደርግ። እግዚአብሔር በሕይወታችን በእውነት ይህንን ያደርግ። ከዚህ የበለጠ ክብር የለም። ሃሌሉያ። እስኪ ሁላችን እንጸልያለን። ሃሌሉያ። እግዚአብሔር መንፈስ ቅዱስ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ጌታ ሆይ እነኚህ የእግዚአብሔር ባሪያዎች አንተ በሰጣቸው ነገር እንደተጉ እግዚአብሔር መንፈስ ቅዱስ ብዙም እንዳተረፉ የዘላለም አምላክ እግዚአብሔር ሆይ በእውነት አንተን እንዳስመሰገኑ ያንተን ስራ እንዳሳዩ እግዚአብሔር ሆይ ይህ ሽባ ሰው እንደተተረተረ በጭንቀት ያሉትን ሰዎች እግዚአብሔር ሆይ እንድንታደግበት ጌታ ሆይ ብርሃን እንድንሆን ጨው እንድንሆን ጌታ ሆይ የሰጠንን ነገር ቀብረን እንዳንገኝ በጌታ በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። ዛሬ የሚያነቃው መንፈስ እንዲያገኘን በጌታ በኢየሱስ ስም እኔ ጸልያለሁ። ከተኛንበት ሕይወት ጌታ ሆይ እንድንነቃ በክርስቶስ ኢየሱስ ስም እኔ ጸልያለሁ።
ጌታ ሆይ ችላ ብለን እንዳንገኝ፣ እግዚአብሔር መንፈስ ቅዱስ በእኛ ውስጥ ያስቀመጠውን ጸጋ ጥለን እንዳንገኝ በክርስቶስ ኢየሱስ ስም እንድትረዳን ጸልያለሁ። ዛሬ ጌታ ሆይ ይህንን መልእክት ለሚሰሙ ሁሉ ጌታ ሆይ ያንተ ጸጋ እንዲበዛላቸው በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር የዘላለም አምላክ ሆይ በእውነት ይህ የከበረ ነገር ጌታ ሆይ ይህ ታላቅ ነገር በሕይወታቸው እንዲንቀሳቀስ እግዚአብሔር መንፈስ ቅዱስ በእነሱ ውስጥ ያስቀመጠው ጸጋ እግዚአብሔር ሆይ እንዲገለጥ እኔ በጌታ በኢየሱስ ስም እጸልያለሁ። የትኛውም የጨለማ ተግዳሮት የፈረሰ ይሁን። የትኛውም የአጋንንት ስራ በጌታ በኢየሱስ ስም የፈረሰ ይሁን። እግዚአብሔር ሆይ እናመሰግንሃለን። ይህን ስለምታደርግ ተባረክ። ስለ ሁሉ ከፍ በል በጌታ በኢየሱስ ስም አሜን። ሃሌሉያ።